ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም በአማራ ክልል በርካታ አካባቢዎች ሲደረጉ በዋሉ ውጊያዎች ሰብአዊና ቁሳዊ ጉዳቶች ደርሰዋል። የክልሉ መንግስት ደግሞ እንደዚህ ተዋርደን አናውቅምና ወታደራዊ ዘመቻዎቻችን ይቀጥላሉ ብሏል። ጀነራሉ ሰላም አረጋግጠናል የሚል ንግግር በሚያደርጉበት ተመሳሳይ ዕለት ወታደሮቻቸው ሲዋጉ ውለዋል። ዝርዝሩ ተዘጋጅቷል። መንግስት በምዕራብ ኦሮሚያ ያሰማራውን አብዛኛውን ጦር ማስወጣት ጀመረም። ሰራዊቱ በአዲስ አበባ ዙሪያም ወይንም ደግሞ በአማራ ክልል ሊሰማራ እንደሚችልም ተሰምቷል። ከምንጮቻችን የተገኘው መረጃ ይቀርባል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የውስጥ ጉዳይ የሚያንቦጫርቁ ያሏቸውን ሀገራት በሀገራቸው ጉዳይ ጣልቃ የሚገቡ ከሆነ አጻፋ ሊፈጽሙ እንደሚችሉ ፍንጭ ሰጡም። ይህ የእርሳቸው ንግግር የተሰማው የኢትዮጵያ አየር መንገድ ወደ ኤርትራ እንዳትመጣ ተብሎ በሀገሪቱ ጋዜጣ ከመገለጹ አንድ ቀን አስቀድሞ ነው። ተጨማሪ ይዘናል። ይህ በእንዲህ እንዳለ የኢትዮጵያ አየር መንገድ የኤርትራ መንግስትን ማብራሪያ ጠይቋል። የአስመራው አስተዳደር የእግድ ደብዳቤ የላከልኝ ከ3 ቀናት በፊት ነው ብሏል። ሌላኛው መረጃችን ነው። ህወሓት ለድርጅታዊ ጉባኤ የሚያካሂደውን እንቅስቃሴ እንዲያቆም የድርጅቱ ቁጥጥር ኮሚሽን ጠየቀም። ኮሚሽኑ ለጠቅላላ ጉባኤ አዘጋጅነት የመደባቸውን አባላቱንም ከተሳታፊነት ማውጣቱን አሳውቋል። ትሰሙታላችሁ። ፕሬዝደንት ኢሳያስ አምባሳደሩ ሀገር ለቀው እንዲወጡ አዘዙ። ይህንን ውሳኔ ያሳለፉት ጠቅላይ ሚኒስትር አብይ የደቂቃዎችን ቆይታም አድርገው ከተመለሱ በኋላ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል በርካታ አካባቢዎች ሲደረጉ በዋሉ ውጊያዎች ሰብአዊና ቁሳዊ ጉዳቶች ደርሰዋል። የክልሉ መንግስት ደግሞ እንደዚህ ተዋርደን አናውቅምና ወታደራዊ ዘመቻችን ይቀጥላል ብሏል። ጀነራሉ ሰላም አረጋግጠናል የሚል ንግግር በሚያደርጉበት ተመሳሳይ ዕለት ወታደሮቻቸው ሲዋጉ ውሏል። በክልሉ በተለይም ከፋኖ አደረጃጀቶች ጋር የተፈጠሩ ሰጣ ገባዎች ሲነሱ በከረሙበት በዚህ ሰሞን በአንዳንድ ስፍራዎች ውጊያዎች በአንጻራዊነት ቀንሰው የነበረ ቢሆንም በተለይም ዛሬ በርካታ ቦታዎች ላይ ዳግም አገርሽተው ውሏል። በዋናነት ደግሞ በምዕራብና ምስራቅ ጎጃም የተለያዩ ቀጠናዎች ጠንካራ ውጊያዎች ናቸው የተደረጉት። በዚህም የወደሙ ተሽከርካሪዎች ያሉ ሲሆን ከሁለቱም ወገን ያሉ ኢትዮጵያውያን ለሞትና ለአካል ጉዳትም ተዳርጓል። በምዕራብ ጎጃም ዞን ደጋዳሞት የፋኖ ኃይሎች መገኛዎች ናቸው በሚል ሰራዊቱ በተሰማራባቸው ሁለት አካባቢዎች በተለይም ማለዳ አካባቢ ጠንካራ ውጊያ ነበር። በዚሁ ዞን ቋሪትም በከተማ ዙሪያ በከባድ መሳሪያ ጭምር የታገዘ የተኩስ ልውውጥ ነው የነበረው። በርካቶች የተገደሉበትን ይህንን ውጊያ በተመለከተ የመከላከያ ሰራዊቱም የፋኖ ኃይሎችም ጉዳት አደረስን የሚል መረጃም አውጥቷል። በምስራቅ ጎጃም ዞን ከደብረ ማርቆስ ከተማ በቅርብ ርቀት ላይ በሚገኙ አካባቢዎች ውጊያዎች ነበሩ። ወደ ደብረ ኤልያስ በማቅናት ላይ የነበሩ የመንግስት ኃይሎች ላይ ማይ አንገታምና ቀረር ወንዝ ላይ ተኩስ ተከፍቶም የኢትዮጵያውያን ሕይወት ተቀጥፏል። በዛው ቀጠና ፈንድቃ አካባቢ የጁቤ መገንጠያ፣ ሞጣ ስተሪዮም፣ ማቻከል ወረዳ አካባቢዎችም ተመሳሳይ የውጊያ ውሎ ነበራቸው። በምዕራብ ጎንደር ዞን ቋራ በተለይም መተማ ወረዳዎች ላለፉት 5 ቀናት ያለማቋረጥ ነው ውጊያ የተደረገው። በደቡብ ወሎ እንደ ደብረ ዘይት፣ በሰሜን ሸዋ እንደ መርሃቤቴ ባሉ ቀጠናዎች አሁንም የተኩስ ድምፅ አለ። በዚህ ወቅት ክልሉ ከገባበት ቀውስ የሚያወጣውን ፖለቲካዊ መፍትሄ ከመፈለግ ይልቅ ያሸንፈናል መግለጫዎች ደግሞ ነገሩን ውስብስብ እያደረጉት ነው። ጉዳዩ እልባት ያገኝ ዘንድ ጥረት የሚያደርጉ ባሉበት በዚህ ወቅት ትናንት ዳንኤል ክብረት ከመሀይማን ጋር ማን ይወያያል አይነት አንድምታ ያለው መልእክት ሲያሰራጩም ተስተውሏል። ወታደሮቻቸውን ወደ ውጊያ ልከው ዛሬ ፍኖተ ሰላም ላይ ስብሰባ ጠርተው የዋሉት የምስራቅ እዝ የኮር አዛዥ የሆኑት ብርጋዴር ጀነራል መሰለ መንግስቴም ይህንን ጽንፈኛና ዘራፊ ኃይል የማያዳግም እርምጃ ስለወሰድንበት ተዳክሟል ሲሉ ነው የተደመጡት። ወታደሮቻቸው በየዕለቱ እየተገደሉ ቢሆንም እሳቸው ግን ሰላምን አምጥተናል ሲሉም ተሰምቷል። ከዚህ በተቃራኒ የክልሉ መንግስት የጸጥታ ቢሮ ኃላፊ ደሳለኝ ጣሰውም እንዳሁኑ ተዋርደን አናውቅምና ወታደራዊ ዘመቻችን ይቀጥላል ሲሉ ነው የተናገሩት።
በአማራ ክልል ሕዝብ ታሪክ ውስጥ በታሪክ ምናልባት ወደፊትም የምናየው የሚጻፍ ቢኖር ከዚህ በላይ ውርደት የለም። የአማራ ክልል ሕዝብ ዝቅ አድርጎናል፣ ዝቅ ብሏል። ማህበረሰባችን በዚህ በኩል የጀመረውን ትግል እንዲቀጥል፣ የጸጥታ መዋቅራችንም ሕግ ማስከበሩን ስራ አጠናክሮ እንዲቀጥል ማድረግ አለብን ብለን እናምናለን።
በእርግጥ ይህ ንግግር አቶ ሽመልስ አብዲሳ ከሰሞኑ በጨፌው ካደረጉት ጋር ተመሳሳይ ነው። ለሁሉም የክልል ውስጥ ጥፋቶች የኦሮሞ ነጻነት ሰራዊትን ተጠያቂ ያደረጉትና እንደዚህ ጊዜ ኦሮሞ ተዋርዶ አያውቅም ሲሉ መሰማታቸውም የሚዘነጋ አይደለም። ከወታደራዊ እርምጃ ዛቻ ጋር የሁለቱም ክልል ብልጽግና አመራሮች እንዳሉት ሁለቱ ታላላቅ ህዝቦች ይመራናል በሚሉት መንግስታቸው ድሮን የሚዘንብባቸው ታንክም የሚላክባቸው ናቸውና እንዲህ ያለ ጊዜን ያዩም አይመስልም። መንግስት በምዕራብ ኦሮሚያ ያሰማራውን አብዛኛውን ጦር ማስወጣት ጀመረም። ሰራዊቱ በአዲስ አበባ ዙሪያ እንዲሁም በአማራ ክልል ሊሰማራ እንደሚችልም ተሰምቷል። የብልጽግናው አገዛዝ በትነኗል፣ ደምስሰኗል፣ አመራሮቹ ብቻ ቀርተውናል ሲል የነበረው የኦሮሞ ነጻነት ሰራዊትን ለአንዴና ለመጨረሻ ጊዜ ለማጥፋት በሚል ወደ ምዕራብ ኦሮሚያ ዘመቻ ማድረጉም ይታወሳል። በዚህ ዘመቻም ከ12 ክፍለ ጦሮች በላይ ከምስራቅ ወለጋ እስከ ቄለም ወለጋ ያሰማራ ሲሆን ከወራት በፊት ወደ እነዚህ አካባቢዎች የሄደው ኃይል ሸኔ የሚለውን ታጣቂ ቡድን በድብቅ ለሕክምና ማሰልጠኛና ለሎጂስቲክስ ማዕከላት ሲጠቀምበት የነበረውን ጫካ ተቆጣጥሬዋለሁ ሲል መግለጫ መስጠቱም የሚታወስ ነው። የደቡብ እዝ አዛዡ ሌትናንት ጀነራል ሰለሞን ኢተፋ የመሩት ነው የተባለለት ይህ ዘመቻም ጫካውን መቆጣጠሩን ትልቅ ስኬት አድርጎ ሲናገርም ነበር። አሁን ግን የአካባቢው ነዋሪዎች ለጣቢያችን እንደተናገሩት መንግስት በምዕራብ ኦሮሚያ በተለይም በወለጋ አካባቢዎች አሰማርቶት ከነበረው 12 ክፍለ ጦር ውስጥ አብዛኛውን እያስወጣ ነው። ነዋሪዎቹ ድንገተኛና ያልተጠበቀ ያሉት ይህ የሰራዊት ማስወጣት ተግባር ከማህበረሰቡ ጋር ምንም ምክክር ያልተደረገበት ነውም ተብሏል። ከወራት በፊት በስፋት የገባው ሰራዊቱ ዋና ስራውን ጠቅላይ ሚኒስትሩንና የኦሮሚያ ክልል ርዕሰ መስተዳደር ወለጋ አካባቢ ደርሰው መጡ የሚያስብል ፕሮፓጋንዳን ለመስራት እንዲያስችል ወታደራዊ ዘመቻ እንዲካሄድ በማሰብ እንደነበረም ሲገለጽ ቆይቶ ነበር። ነዋሪዎቹ በገፍ ገብቶ በገፍ እየወጣ ነው ሲሉ የገለጹት ጦር እየተጓዘ ያለው ወደ አዲስ አበባ አቅጣጫ መሆኑንም ጠቁሟል። ስለ ጉዳዩ የጠየቅናቸው አንድ የመከላከያ ምንጭ ሰራዊቱ በአዲስ አበባ ዙሪያ እንዲሰፍርና ከፊሉም ወደ አማራ ክልል እንዲሰማራ የተደረገ የስምሪት ማሻሻያ ነው ብለውናል። የኦሮሞ ነጻነት ሰራዊት በአዲስ አበባ አቅራቢያ ዘመቻዎችን እያካሄደ መሆኑን መረጃዎች የደረሰው መከላከያም አዲስ አበባን ከሸኔ ለመከላከል የስምሪት ለውጥ አድርጓል ያሉት ምንጩም ቀሪው ደግሞ በአማራ ክልል የሚተካና የሚጨመር ይሆናል ብሏል። በወለጋ ዞኖች ተሰማርቶ የነበረው አብዛኛው ሰራዊት በማዕከላዊ እዝ አዛዡ ሌትናንት ጀነራል ዘውዱ በላይ እንዲሁም በምዕራብ እዝ አዛዡ ሌትናንት ጀነራል መሰለ መሰረት የሚመራ እንደሆነም ይታወቃል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ውስጥ ጉዳይ የሚንቦጫረቁ ያሏቸውን ሀገራት በሀገራቸው ጉዳይ ጣልቃ የሚገቡ ከሆነም አጻፋውን ሊፈጽሙ እንደሚችሉ ፍንጭ ሰጡ። ይህ የእርሳቸው ንግግር የተሰማው የኢትዮጵያ አየር መንገድ ወደ ኤርትራ እንዳትመጣ ተብሎ ከመገለጹ አንድ ቀን አስቀድሞ ነው። የብልጽግናው አገዛዝ በሀገር ውስጥ ከፈጠረው ቀውስ በተጨማሪ ከጎረቤት ሀገራት ጋርም ውዝግብ ውስጥ ከገባ ቆይቷል። ከሶማሊያና ከኤርትራ ጋር መለያየቱ ይፋ የሆነው አገዛዙም ከጅቡቲና ሱዳን ጋር ያለው ግንኙነትም እዚህ ግባ የሚባል አይደለም። የኢትዮጵያን የመልካም ጉርብትና መርህ በጣሰ አኳኋን ሀገሪቱን እንደ ወራሪ ያስቆጠረው አገዛዙ አሁን ደግሞ በውስጥ ጉዳይ የሚንቦጫረቁ ያላቸውን ሀገራት በመጥቀስ ሲገልጽ ተደምጧል። ጠቅላይ ሚኒስትሩ በስም ያልጠቀሷቸው ሀገራትንም የእነሱ የብቻቸው የኢትዮጵያን ግን የጋራቸው የሚመስላቸው አሉ ብለዋል።
ብዙዎቹ ግን ያላቸው ሀሳብ ይሄ የጋራቸው ይመስላቸውና ያኛው የግላቸው ይመስላቸዋል። እሱ ጥሩ አይደለም። ይሄም ባለቤት አለው፣ እነሱም ሀገር አላቸው። ተከባብረን ተስማምተን አብረን መኖር ችግር የለውም። እዚህ እንደፈለጉ እያንቦጫረቁ እዛ አትድረሱብን ካሉ ግን ያው
በኢትዮጵያ ፖለቲካ ውስጥ ኢትዮጵያን የጋራችን ኤርትራ ግን የግላችን የሚል እምነት እንዳለው በብዙዎች ስምምነት የተደረሰበት ሻዕቢያ ቢሆንም ጠቅላይ ሚኒስትሩ ግን ስለ ኤርትራም ሆነ ድርጅቱ ሳያነሱም ስለ ኤርትራ ለተጠየቁት ጥያቄ መልስ በሰጡበት ወቅት ይህንን ማብራሪያ ቀርበዋል። የኢትዮጵያ ጉዳይ የጋራችን ነው የሚሉ ያሏቸውን ኃይሎችን በውስጥ ጉዳያቸው መግባታቸውን ካላቆሙም እርሳቸው ማጻፋውን እንደሚመልሱ ፍንጭ በመስጠት
ከማንም ሀገር ጋር የኢትዮጵያን national interest እስካከበረ፣ በኢትዮጵያ ጉዳይ ጣልቃ እስካልገባ ድረስ ማንም ሀገር መግባት መረበሽ አንፈልግም።
ጠቅላይ ሚኒስትሩ ይህንን በተናገሩ ማግስት ከመንግስታቱ ኩርፊያ በኋላ በኢትዮጵያና በኤርትራ መካከል እንደ ግንኙነት መስመር የሚቆጠረው የኢትዮጵያ አየር መንገድ እንዳትመጣብኝ ተብሎ በኤርትራ መንግስት መከልከሉም ይታወቃል።
ህወሓት ለድርጅታዊ ጉባኤ የሚያደርገውን እንቅስቃሴ እንዲያቆም የድርጅቱ የቁጥጥር ኮሚሽን ጠየቀ። የማዕከላዊ የቁጥጥር ኮሚሽኑ ይካሄዳል ከተባለው የድርጅታዊ ጉባኤም ራሱን አግልሏል። የጉባኤው ዝግጅት አደገኛ መዘዝን ያስከትላል፣ ለዚህ ኃላፊነቱን የሚወስደው ራሱ የህወሓት አመራር ነው ሲል እየመጣ ነው ያለውን አደጋም አስቀምጧል። ህወሓት ከአንድ ሳምንት በፊት ያጠናቀቀው የከፍተኛ አመራሮች ስብሰባ በሴራ የተተበተበናም ሁሉም ነገር ስብሰባው ከመካሄዱ በፊት ውጭ አልቆ የመጣ መሆኑን በመግለጽ ድርጅቱ በሁለት ኔትወርኮች ተከፍሎ የሚሻኮት መሆኑን ይኸው የቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርአያ መናገራቸውን መዘገባችን ይታወሳል። ኮሚሽኑ ይፋ ባደረገው መግለጫው ደግሞ ድርጅቱ ለ14ተኛ ጠቅላላ ጉባኤ የሚያደርገውን ዝግጅት እንዲያቆም ጠይቋል። ዛሬ ባወጣው በዚህ መግለጫ ላይ እንደተባለው ከሚያዝያ 2014 ጀምሮ ፓርቲው 14ተኛውን ጉባኤ በአፋጣኝ ማካሄድ እንዳለበት፣ ድርጅቱም ወደ ስርዓትና ተቋማዊነት እንዲገባ ለማድረግ ሲያደርገው የነበረው ጥረት በፓርቲው ማዕከላዊ ኮሚቴ ተቃውሞ ሲገጥመው እንደነበር ተጠቅሷል። የድርጅቱ ማዕከላዊ ኮሚቴ አንድ ጊዜ እንደ ተቋም፣ ሌላ ጊዜ ደግሞ በውስጡ በተፈጠሩ ቡድኖች ኮሚሽኑን አልሰማም በማለት እንቅፋት ሆኖ ቆይቷል የሚለው የቁጥጥር ኮሚሽኑም በተከታታይ ባደረገው ግፊትም ከኮሚሽኑና ከማዕከላዊ ኮሚቴው የተወከሉ 9 አባላት ያሉበት አዘጋጅ ኮሚቴም ባሳለፍነው የካቲት መሰየሙን ያስታውሳል። ይሁን እንጂ አዘጋጅ ኮሚቴው በጋራ ከመርህ ውጭ ዝግጅት እያደረገም ስራዎችም ግልጽነት እያጡም ኢ ዲሞክራሲያዊ አካሄድም የተጫነው ሆኗል ብሏል። ይህንን ተከትሎም እነዚህ ችግሮች እንዲታረሙ፣ ጣልቃ ገብነትና ወገናዊ አካሄድ እንዲቆም፣ በቂ ግልጽነት እንዲፈጠር፣ የጉባኤው ዝግጅትን በሙሉ መግባባትና ግልጽነት ላይ ተመስርቶ እንዲካሄድ ባሳለፍነው ሰኔ በደብዳቤ ጠይቀናል ሲል ገልጿል። ይሁን እንጂ አዘጋጅ ኮሚቴው ችግሩን ለማረምም ሆነ አዎንታዊ ምላሽ ለመስጠት ከመጣር ይልቅ ችግሩን አባብሶት ከአዘጋጅ ኮሚቴው እውቅናና ስምምነት ውጭም በሌላ አካል የጉባኤ ዝግጅት እየተመራ ነው ብሏል። በአጠቃላይ የጉባኤው የዝግጅት ሂደት የበላይነት አለ በሚል ኃይል ተጠልፎ አደገኛ ወደ ሁኔታ በማምራት ላይ ይገኛል ያለው የህወሓት የቁጥጥር ኮሚሽን ግልጽነትና ዲሞክራሲያዊነት የጎደለው አካሄድ ሊያስከትለው የሚችለው መዘዝን በመረዳት የዚህ አደገኛ አካሄድ አካል ላለመሆን በሚል በአዘጋጅ ኮሚቴው እንዲሳተፉ የተወከሉ የኮሚሽኑ አባላት እንዲነሱ ማድረጉንም ገልጿል። የጉባኤ ውጤታማነት በዝግጅቱ ሁነት ላይ በሚኖር ግልጸኝነት፣ አሳታፊነትና ዲሞክራሲያዊነት ላይ የሚወሰን ነው ያለው ኮሚሽኑም ጥያቄዎች ወደ ጎን ተብለው እየተካሄደ ያለው የጉባኤ ዝግጅት ጣጣ አደገኛ በመሆኑም የማዕከላዊ ኮሚቴው እንዲያስቆመውና ወደ ሙሉ መተማመንና ግልጽነት እስኪገባ ድረስ ለጉባኤ መዘጋጀት እንዲቆምም ጠይቋል። ኮሚሽኑ የሚያቀርባቸው ጥያቄዎችና አቋሞች ወደ ጎን ተብለው ዝግጅቱ ከቀጠለ ግን በዚህ ምክንያት ለሚደርስ ማንኛውም አይነት መዘዝ ኃላፊነት መውሰድ የሚገባው ራሱ የማዕከላዊ ኮሚቴ አመራሩ መሆኑ ሊታወቅ ይገባል ሲልም አስጠንቅቋል። ፕሬዚደንት ኢሳያስ አምባሳደሩ ሀገር ለቀው እንዲወጡ አዘዙ። ይህንን ውሳኔ ያሳለፉት ጠቅላይ ሚኒስትር አብይ የደቂቃዎች ቆይታ አድርገው ከተመለሱ በኋላ ነው። በኤርትራ የሱዳን አምባሳደር በ72 ሰዓታት ሀገሪቱን ለቀው እንዲወጡ መታዘዛቸውም ታውቋል። የኤርትራ መንግስት ለሱዳኑ አምባሳደር ካሌድ አባስ በ72 ሰዓታት ውስጥ ግዛቱን ለቀው እንዲወጡ ትዕዛዝ መስጠቱን የጀርመን ድምፅን ጨምሮ የተለያዩ የመገናኛ ብዙሃን ዘግበውታል። የሱዳኑ አልሻራቅ የተሰኘው የዜና ምንጭ በትዊተር ገጹም እንዳሰፈረው ከሆነም የኤርትራ መንግስት ለሱዳኑ አምባሳደር ካሌድ አባስ በ72 ሰዓታት ውስጥ ግዛቱን ለቀው እንዲወጡ ትዕዛዝ አስተላልፎላቸዋል። ኤርትራ የሱዳኑን አምባሳደር ከሀገር ለማባረር የወሰነችውም ለሱዳን ጦርና በካርቱም በእስላማዊ ብርጌድ ስር እንዲሰሩ ወጣት ኤርትራውያንን የመመልመል ሙከራ ሲያደርጉ ደርሼባቸዋለሁ በሚል ነው። ከሱዳኑ ፈጥኖ ደራሽ ኃይል ጋር ግንኙነት እንዳለው የተገለጸው ዋድ አልቦሃይራ የተሰኘው የመገናኛ ብዙሃንም ይህንን በዘገባው ጠቁሟል። በሱዳን ጦር ኃይልና በፈጥኖ ደራሽ ኃይል መካከል ጦርነት ከተጀመረ ወዲህም የሱዳን ወታደራዊ መንግስትና ኤርትራ መልካም ግንኙነታቸው እንደቀጠለ ነው ይላል ይኸው ዘገባ። ኤርትራ በተለያዩ ጊዜያት የሱዳን ጦርን የሚደግፉ ቡድኖችን በግዛቷ እንዲሰለጥኑ ትፈቅዳለች በሚልም ነው ይህ ዘገባ እንደ ክስ ያቀረበው። የኢትዮጵያ አየር መንገድ የኤርትራን መንግስት ማብራሪያን ጠየቀም። የአስመራው አስተዳደር የእግድ ደብዳቤ የላከልኝ ከ3 ቀናት በፊት ነውም ብሏል። የፕሬዝደንት ኢሳያስ አፈወርቂ መንግስት አስተዳደራዊ ምክንያቶችን በመዘርዘር የኢትዮጵያ አየር መንገድ በረራ ከመጪው መስከረም ወር ጀምሮ የተከለከለ ነውና ተጓዦች የጉዟቸውን ቀን አስተካክሉ ሲል ሀዳስ ኤርትራ በተሰኘው ጋዜጣ ላይ ማተሙ ይታወቃል። የዋጋ ጭማሪ፣ የሻንጣ ስርቆቶች ጉዳዮችን በምክንያትነት ቢያነሳም ዋነኛ ምክንያቱ ግን ፖለቲካዊ እንደሆነም የሚታመን ነው። በቀለበትና በመሀል ላይ የታጀበው የጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ኢሳያስ አፈወርቂ ግንኙነት በሰላም ስምምነት የፈረሰ ይመስላል።
ጦርነት ያጋመደው መንግስታዊ ትብብር ህዝባዊ ግንኙነቱን ይበልጥ እያሻከረው የመጣም ይመስላል። ውለታ አለብኝ ይባባሉ የነበሩት አብይና ኢሳያስ አሁን በቀጥታም ይሁን በአሽሙር የሚነጋገሩም ሆኗል። ኤምባሲውና አየር መንገዱ ግን የቀሩ የትስስር ገመዶች ነበሩ። ይህንንም የአስመራው መንገድ ቀነ ገደብ አስቀምጦለት እንዲታገድ አሳውቋል። ይህንን ውሳኔ በተመለከተም የኢትዮጵያ አየር መንገድ ምላሽ ሰጥቷል። ወደ አስመራ የሚያደርጋቸው በረራዎች በኤርትራው መንግስት ለምን እንደታገዱ ምክንያቶቹ እንዳልተገለጸለትም አሳውቋል። አየር መንገዱ ወደ አስመራ ያደርጋቸው የነበሩ በረራዎች ከመስከረም 20 ጀምሮ በሙሉ እንደሚቋረጡ የሚገልጽ ደብዳቤም ከኤርትራ ሲቪል አቪዬሽን ባለስልጣን ከ3 ቀናት በፊት ማለትም ሐምሌ 14 እንደደረሰውም ዛሬ አየር መንገዱ ባወጣው መግለጫ አመልክቷል። ሆኖም የኤርትራ መንግስት የኢትዮጵያ አየር መንገድ በረራዎችን ለማገዱ ምክንያቱ ምን እንደሆነ እንዳልተገለጸለትም ነው ያብራራው። የኢትዮጵያ አየር መንገድ ከኤርትራ ሲቪል አቪዬሽን ባለስልጣናት ማብራሪያ መጠየቁን በመግለጫው ጠቁሞም ማንኛውንም ችግር በወዳጅነትና በአፋጣኝ ለመፍታት ቁርጠኛ ነኝ ብሏል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክት ደግሞ ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድመው ማስተካከያ እንዲያደርጉ አሳስቧል። የኤርትራ መንግስት አየር መንገዱን ከመስከረም 20 በኋላ አግጃለሁ ቢልም የኢትዮጵያ አየር መንገድ ግን አሁንም በድረገጹና በትኬት መሸጫ ቢሮዎቹም ከመስከረም 21 በኋላ ለሚደረጉ በረራዎችም የአየር ትኬቶችን እየሸጠ ይገኛል። የኢትዮጵያ አየር መንገድ በአሁኑ ወቅት ወደ አስመራ በሳምንት 5 በረራዎችን ያደርጋል። ከኢትዮጵያ አየር መንገድ በተጨማሪም የሳውዲ አረቢያ፣ የቱርክና የግብፅ አየር መንገዶች ወደ አስመራ መደበኛ በረራዎች አሏቸው። በቅርቡ የኤርትራው ፕሬዝደንት ኢሳያስ አፈወርቂም በጣሊያን ያደረጉትን ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንዲጀምር ስምምነት መደረሱ መዘገቡም አይዘነጋም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ።